አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም ሰላም እላችኋለሁ። የተወደዳችሁ በክርስቶስ ቤተሰቦቼ የዕብራውያን መጽሐፍ ተማሪዎች እንደምን አላችሁ? ሁሉን የሚሰጥ ሁሉን የሚችል ጌታ እግዚአብሔር በጌታችን በመድኃኒታችን በኢየሱስ ቸርነት ስሙ ብሩክ ምስጉን ይሁን። እንደምን አላችሁ? እንግዲህ ትናንት በዕብራውያን መልእክት የመጨረሻው ምዕራፍ 13 ላይ እስከ ቁጥር 4 ትዳርን በተመለከተ የተነሳውን ሀሳብ አይተን ነው የቆምነው። ከቁጥር 5 ጀምሮ እስከ ፍጻሜው በእግዚአብሔር ቸርነት ዛሬ እንቀጥላለን። አካሄዳችሁ ገንዘብን ያለ መውደድ ይሁን፣ ያላችሁ ይብቃችሁ፣ እርሱ ራሱ አልለቅህም ከቶ አልተውህም ብሏልና። አሁን ገንዘብን መውደድና ጠንክሮ መስራት የተለያዩ ሀሳቦች ናቸው። ግን ገንዘብን መውደድ እግዚአብሔር መኖሪያ፣ እግዚአብሔር ተስፋ፣ እግዚአብሔር የማይለቅ አምባ መሆኑን ትቶ ገንዘብ ተስፋ፣ ገንዘብ መኖሪያ፣ ገንዘብ መሻገሪያ አድርጎ ከማሰብ የሚመጣው መውደድ ነው። እዚህ ጋር በንጽጽር ያቀረበው ገንዘብን አትውደዱ። ሰው ገንዘብን ሲወድ ወንድሙን ይጠላል። ገንዘብን ሲወድ ምንም ነገር ያደርጋል። እንደምታውቁት ሁልጊዜ መውደድ ያለበት የሰው ልጅ እግዚአብሔርን በፍጹም ነፍሱ፣ በፍጹም ልቡ፣ በፍጹም ሀሳቡ፣ በፍጹም ኃይሉ እንዲሁ ባልንጀራውን ነው። ገንዘብን ሲወድ ግን ተወዳዳሪ ከሆነ ልክ እንደ አምላክ የመሆን ጉልበት ስላለው ገንዘብ ስለሚገዛ ስለሚሸጥ እግዚአብሔር የሚሰጠውን ስጦታ በከፊል መስጠት ስለሚችል በከፊል በትንሹ ገንዘብን ሰዎች አብልጠው በመውደድ ሊታመኑበት ይችላሉ። ስለዚህ እሱ ራሱ አልጥልህም ከቶ አልለቅህም ብሏልና እግዚአብሔር ላይ ተስፋ አድርግ ወይም እግዚአብሔርን ውደድ ነው የሚለው። እግዚአብሔር በሚወደድበት ልክ ገንዘብን መውደድ በራስ ላይ መከራን ማምጣትና ከእግዚአብሔር ጋር ጥል መሆኑን በሮም መልእክቱም ዓለምን መውደድ ከእግዚአብሔር ዘንድ ጥል ነው ብሎ አሳውቆናል ቅዱስ ጳውሎስ። ስለዚህ ገንዘብን መውደድ ከእግዚአብሔር ጋር ጥል እንደሆነ በኢያሱ 1:5 ላይ የተጠቀሰውን አልተውህም፣ ጌታ ይረዳኛል፣ አልፈራም፣ ሰው ምን ያደርገኛል የሚለውን በመዝሙር 117 ቁጥር 6 ላይ ያለውን ቃል በመግለጽ ገንዘብ ከሚሰጠው ይልቅ እግዚአብሔር የሚሰጠው እግዚአብሔር ዋስትና ይበልጣል። እግዚአብሔር አይለቅም አይተውም። አይለቅም ማለት ለቆ ጠላት እንዲጫወትብህ መከራ እንዳያሸንፍህ እንድትጨነቅ አያደርግም። ከቶ ደግሞ አይተውም። አንዳንዴም መከራ ውስጥ ብትሆንም እንደረሳ ሲሰማህ እንደማይተውህ ይነግራል። ስለዚህም ጌታ ይረዳሃል፣ እንዳትፈራ። አልፈራም፣ ሰው ምን ያደርገኛል፣ ሰው ምንም አያደርግም፣ በሕይወቴ ውስጥ ያለ እግዚአብሔር ፈቃድ ማንም ስልጣን የለውም ብለህ የምትመካበት እግዚአብሔር ይሁን እንጂ ገንዘብ እንዳትወድ። የእግዚአብሔርን ቃል የተናገራችሁን ዋነኞቻችሁን አስቡ፣ የኑሯቸውን ፍሬ የተመለከታችሁ በእምነታቸው ምሰሏቸው። እነዚህ ትልልቆቹ የእምነት አባቶች ምናልባትም በሕይወት የሌሉትም ጭምር ናቸው። እዚህ ጋር በሕይወት የሌሉ ቅዱሳንም በእምነት ሕይወታቸውን እየተመለከትን እንድንማርባቸው፣ በእምነት ያሉ በአገልግሎት ላይ ያሉትንም እንዲሁ ሕይወታቸውን እያየ እንድንማርባቸው። ይሄ ጠባብ ስለሆነ በእምነት ያረፉትንና የሞቱትን ቅዱሳን ታሪካቸውን እያነሳን በታሪካቸው ውስጥ እንድንማር ነው ጌታ ቅዱስ ጳውሎስ የሚያስተምረን። እዚህ ጋር የእግዚአብሔር ቃል የተናገሩን ዋነኞቻችንን በደንብ የምናውቃቸው በኑሯቸው ፍሬ ነው። ከአናብስት አፍ ወጣ ስንላችሁ ማን ስለማን እንደምናገር ታውቃላችሁ፣ ዳንኤል ስለሆነ። ከእሳት ወጡ ስንላችሁ ማን እንደሆነ እነማን እንደሆኑ ከአፋችን ከስራቸው ታውቃላችሁ። ሙሴ ኤርትራን ባህር ከፈለ ብላችሁ ማን እንደከፈለ ታውቃላችሁ። የኑሯቸው ፍሬ ስለ ማንነታቸው ስለ እምነታቸው ከፍታ ያስተምራል። ስለዚህ እምነት ቅዱሳን ሞተዋል አይጠቅሙም የሚለውን ጥብብ ያለ አመለካከት ትተን በቅዱሳንም ሕይወት ልንማር እንደሚገባ ነው የሚያሳየው። ምክንያቱን ሲያስረዳ ኢየሱስ ክርስቶስ ትናንትና ዛሬም ለእስከ ዘላለም ያው ነው። ይህንን ያመጣው የኢየሱስ ክርስቶስን ሕያውነት ያመጣው ትናንት የነበሩትን የእምነት ፍሬ እንዲሞሉ ያደረገ ኢየሱስ ዛሬም በእናንተ ውስጥ ያንኑ ይሰራል፣ ነገም በልጆቻችሁ ውስጥ ያንኑ ይሰራል። አይለወጥም። የማይለወጥ ተስፋው፣ ኪዳኑ፣ ምሕረቱ፣ ይቅርታው፣ ማዳኑ፣ ስራው በፍጹም ዘላለማዊ እንደሆነና እንደማይቋረጥ ሲያሳይ ነው። ልዩ ልዩ አይነት በሆነ እንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። ልዩ ልዩ በሆነ እንግዳ ትምህርት እንዲወሰዱ አደጋ የገጠማቸው እነዚህ የዕብራውያን ክርስቲያኖች ወደ ይሁዲነት መመለስ፣ የሙሴን ሕግና የለመዱትን ያደጉበትን ስርዓት መተው በጣም ይከብዳቸው ነበር። ስለዚህ የተለያዩ አስተማሪዎች የሰበኩ ወደኋላ እንዲመለሱ ጸጋውን እንዲተዉ ያደርጉ ነበር። ስለዚህ ነው ልባችሁ ጸጋ ቢጸና መልካም ነው ያለው።
እግዚአብሔር በሰጠን ስጦታ በክርስቶስ እና በዘላለም ሕይወታችን ልባችን ቢጸና ይሻላል እንጂ እንደገና ስለ መብል አይሁዶች ስለሰሩት የመብል የመጠጥ ሕግ ይሄ ስለ ሃይማኖታዊ ወግ የምትጨነቁ ከሆነ ወደኋላ ትወድቃላችሁ ነው የሚላቸው። በዚህ የሚሰሩባት አልተጠቀሙምና ስለ መብል የሚጨነቁት የአይሁድ መምህራን አልተጠቀሙም በዛው ልክ። እኛ ግን የክርስቶስን ጸጋ ተቀብለን ክርስቲያኖች የሆንነው በክርስቶስ ማዳንና ጸጋ ቆመን መራመድ ኑሮ መኖር ጀምረናል። ስለዚህ በአይሁዳዊ ወግ ተይዘው ወደኋላ እንዳይመለሱ ነው የሚያስጠነቅቃቸው። መሠዊያ አለን፣ ከእርሱ ሊበሉ የድንኳኒቱ የሚያገለግሉ መብት የላቸውም። ይህን ያለው ስለ ብሉይ ኪዳን መስዋዕት ነው። እሱ አይሁዳዊ ነው፣ እንደ አንድ አይሁዳዊ ነው የሚናገረው። መሠዊያ አለን አለ። በጊዜው መሠዊያቸው አልፈረሰም፣ ይሰራ ነበረ በጳውሎስ ዘመን። ከዛ ደግሞ ሊበሉ መብት አልነበራቸውም። በተለይ ሊቀ ካህናቱም ስለ ኃጢአት ወደ ቅድስት እንስሶች ያቀርባል፣ ስጋቸውን ከሰፈር ውጭ ያቃጥላል። አያችሁ፣ ይህንን በዘሌዋውያን 16 27 ምዕራፍ ላይ ቁጥር ላይ ያለውን ሐሳብ ነው ያነሳው። አንድ ሰው ኃጢአት ቢሰራ ወይፈን አምጥቶ ያን ወይፈን ያርዳል። ያንን ደሙን በጣቱ ነክሮ ካህኑ መሰዊያው ፊት ይረጨዋል፣ ድንኳን ፊት ይረጨዋል። ስጋውንና ቆርበቱን ወስዶ ደግሞ ከሰፈር ውጭ በእሳት ያቃጥለዋል። ኃጢአት የወደቀበት የሰውየውን ኃጢአት ተናዞ የተጣለ ስጋ ስለሆነ፣ የታረደ በግ ስለሆነ፣ የታረደ ጥጃ ስለሆነ ስጋውን አይበላም ነበር ካህኑ። አሁን ይህን ያመጣው ለምንድን ነው? የካህናቱም ወደ ቅዱስ እንስሶች ደም ይዞ እንስሶችን ደም ያቀርባልና ስጋቸውን ከሰፈር ውጭ ያቃጥላል። ስለዚህም ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ። አሁን የካህናት አለቃው ያን ጥጃ እንደሚያደርግበት ሁሉ ክርስቶስንም አይሁድ ከሰፈር ውጭ መከራ እንዲቀበል መስቀል ላይ የመከራ እሳት እንዲበላው አድርገዋል። እሳት ተቃጠለ ሳይሆን መከራው እንደ እሳት ያቃጥል ነበር። ስጋውም በመከራ እሳት ይቃጠል ነበር መስቀል ላይ። እንግዲህ ነቀፌታን የተሸከምን ወደ እርሱ ወደ ሰፈር ውጭ እንውጣ፣ በዚህ የምትኖር ከተማ የለችንምና። አይሁዳዊነት ይሞቃል፣ አይሁዳዊነት ያባበላል፣ ያታልላል። አይሁዳዊነት ለጳውሎስ ሰፈር ነው። ስለዚህ ከሰፈር ውጡና ወደ ጠራችሁ ወደ ክርስቶስ ክብር ተሻገሩ ነው። መከራውንም አብራችሁ ተቀበሉ። መገለሉም ስደቱም ልክ ጌታችን ከሰፈር ውጭ በወጣ ጊዜ መከራ እንደተቀበለ የጊደሩም ስጋ ከሰፈር ውጭ እንደተቃጠለ እናንተም ስትወጡ ትነካላችሁ፣ ግን በጸጋው ጸንታችሁ በርቱ ነው የሚለው። እንግዲህ በዚች የምትኖር ከተማ የለችንም። የምንመካባት የእኛ የምንላት በተወሰነ ቋንቋና ጎሳ የተገደበች ከተማ የለችንም። የተሻለ ከተማ በሰማይ እንዳለ ለማሳየት ይህን ያመጣው። ግን ልትመጣ ያላትን እናፍቃለን። የበጉን ሰርግ፣ የበጉን ከተማ ጽዮንን ተራራ ተስፋ እናደርጋለን። እንግዲህ ዘወትር ለእግዚአብሔር የምስጋና መስዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቀርብለት። አሁን መሰዊያው የጥጃውና የፍየሎቹ እንደሚቀርብበት መሰዊያ የለም፣ ግን በእሱ ፈንታ ለእግዚአብሔር የምስጋና መስዋዕት እንሰዋለን። ለስሙ የሚመሰክሩ ከንፈሮቻችን ምስጋናን ያወጣሉ። ስንዘምር ስንናገር ስለሱ ያደረገልንን በመመስከር ሰዎች እንዲድኑና እንዲታነጹ እንሰራለን። ነገር ግን መልካም ማድረግን ለሌሎች ማካፈልን አትርሱ። በዚህ ውስጥ የበረቱ ክርስቲያኖች መልካም ማድረግን ለሰዎች ሁል ጊዜ ቀናውን ነገር ማድረግን ደግሞ ማካፈልን በሕይወትም በቋንቋ በእውቀትም በገንዘብም በፍቅርም በሀሳብም ሰዎችን መደገፍና ማካፈልን እንዳንረሳ። እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋልና። እውነት ነው። ያዕቆብም እንደዚህ ነው የሚለው፣ ንጹሕ የሆነ በእግዚአብሔር አብ ዘንድ ንጹሕ የሆነ አምልኮ የድሆችንና ባልቴቷን መጎብኘት ነው እንደሚል፣ ይሄኛውም እንደዚህ ማካፈል፣ ለሰው መልካም ማድረግ ንጹሕ የእግዚአብሔር መስዋዕት ነው። ለዋኖቻችሁ ተገዙ፣ ታዘዙ፣ ተገዙ። እነርሱ ስሌትን እንደሚሰጡ አድርገው ይህንኑ በደስታ እንጂ በሐዘን እንዳያደርጉት ይህን የማይጠቅማችሁ ነበርና ስለ ነፍሳችሁ ተጋሉ። መንፈሳዊ አገልጋዮች ዋኖች ይባላሉ፣ ከፖለቲካው መሪዎች ይበልጣሉ።
ለእነሱም መታዘዝና ለቃላቸው መገዛት ይገባል። እነሱም ስሌትን እንደሚሰጥ አድርገው ይህንኑ በደስታ እንጂ በሐዘን እንዳያደርጉት ለሚገባችሁ ልክ፣ ስሌት ልክ ነው የሚያሳየው፣ በሚገባችሁ ልክ ያደርጋሉ እና በሐዘን አያደርጉም። በሐዘን ቢያደርጉ እየተበሳጩ ቢያገለግሏችሁ አይጠቅማችሁም ነበረ። ነገር ግን በደስታ እናንተን ያገለግላሉ፣ ስለ ነፍሳችሁም ይተጋሉ። ስለዚህ ጳጳሳቱ፣ ካህናቱ፣ ሰባኪዎቹ፣ ወንጌላውያኑ፣ ታላላቆች ወንድሞች ሁሉ ወንጌልን የሚያገለግሏችሁን ክብርና መገዛት ሊሰጧችሁ ይገባል። ጸልዩልን። በነገር ሁሉ በመልካም እንድንኖር ወደን መልካም ሕሊና እንዳለን ተረድተናልና ይልቁን ፈጥኜ እንድመጣ ይህን አድርጉ ዘንድ አጥብቄ እለምናችኋለሁ። ጸልዩልኝ ይላል ጸሐፊው። ትሕትናን በክርስቲያኖች ኅብረት ውስጥ መደጋገፍ እንደሚያስፈልግ ያሳያል። በነገር ሁሉ በመልካም እንድንኖር፣ ሁልጊዜ መልካሞች እና መልካም በማድረግ እንድንኖር እንድንወድ መልካም ሕሊናም እንዳለው ተረድቷል። እሱ ብቻ ሳይሆን መንጋውም ቤተክርስቲያኒቷን ሲመለከታት መልካም ሕሊና ባላቸው ቅኖች የተሞላች ስለሆነች ይህን የሚገልጠው እና ፈጥኖ እንዲመጣ በጸሎት እንዲረዱት ይጠይቃል። በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነውን ጌታችን ኢየሱስ ክርስቶስን ከሙታን ያወጣ የሰላም አምላክ በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ ፈቃዱን ታደርጉ ዘንድ መልካም ስራ ሁሉ ፍጹም ያደርጋችሁ። እየመረቃቸው ነው። ዘላለም ኪዳን ያለው አዲስ ኪዳንን ነው። ለበጎች ትልቅ እረኛ የሆነ የተባለው በጎች እኛንን፣ እረኛ ትልቅ የሆነው በሞቱ ቤዛነት ያዳነን ክርስቶስን ያመለክታል። ከሙታን ያወጣው የሰላም አምላክ እግዚአብሔር አብ ነው። በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ ኢየሱስ ክርስቶስን በማመናችሁ በታገኙት ጸጋ በኩል በአብ ፊት ደስ የሚያሰኛችሁን በክርስቶስ ፈቃድና ሀሳብ እያደረገ ፈቃዱን እንድታደርጉ ዘንድ በመልካም ስራ ሁሉ ፍጹማን ያደርጋችሁ። ስራችሁን ፍጹም ያድርግላችሁ። ሰዎች የማይነቅፉት ያድርግላችሁ። ለእናንተም ለምትሰሙት ክርስቶስ በእናንተ ውስጥ እየሰራ ይታይ። አብ እናንተም በክርስቶስ እንዲያያችሁ በሱ በኩል ፍሬያማ ሆናችሁ እንዲያችሁ እሱ ይርዳችሁ። ለእርሱ እስከ ዘላለም ክብር ምስጋና ይግባው፣ አሜን ብሎ ምርቃቱን ያጠቃልልና ወንድሞች ሆይ የምክርን ቃል እንድትታገሱ እመክራችኋለሁ። በጥቂትም ቃል ጽፌላችኋለሁ። እንድትመከሩ ታገሱ። ምክር ትዕግስት ይፈልጋል። አንዳንድ ሰዎች መመከር ይሰለቻቸዋል፣ ግን ምክር ትዕግስት ይፈልጋል እና የጻፈላቸው ከእግዚአብሔር ቸርነት አንጻር በጣም ትንሽ ነገር እንደሆነ ነው ይናገርና ወንድማችን ጢሞቴዎስ እንደተፈታ እወቁ፣ ቶሎም ብሎም ቢመጣ ከእርሱ ጋር አያችኋለሁ። ጢሞቴዎስ የጳውሎስ ተማሪ ነው። ታስሮ ተፈቷል። አብረው እንደሚመጡ ያሳያል። እንግዲህ ይህን እያዩ ነው አባቶች የቅዱስ ጳውሎስ መልእክት ነው ብለው የሚያምኑት። ይህን መጽሐፍ ለዋኖቻችሁ ሁሉና ለቅዱሳን ሁሉ ሰላምታ አቅርቡልኝ። ለሃይማኖት መሪዎች ነው ዋኖች እና በጉባኤ ውስጥ ላሉት ለተባረኩ ቅዱሳን ላመኑ ክርስቲያኖች ሰላምታ እንዲያቀርቡ ይጠይቃል። ከኢጣሊያ የሆኑት ሰላምታ ያቀርቡላቸዋል። እሱ ኢጣሊያ አካባቢ ሆኖ የጻፈው ይመስላል። ሰላምታ ከዛ ያሉት ክርስቲያኖች እንዳቀረቡ ይናገራል። ጸጋ ወይም የአምላክ ፍጹም ነጻ ስጦታ ከሁላችሁ ጋር ይሁን ይላል። አሜን ይሁን። ቅዱስ አባት እግዚአብሔር ሆይ እናመሰግናለን። በሰላም በጤና ጠብቀህን የዕብራንን መልእክት አጥንተን እንድንጨርስ ስለረዳህን እናመሰግናለን። እኛም አንጠቅም ባሮች ልጆችህን ስለጎበኘህ በጸጋህ ተመስገን እንልሃለን። አቤቱ ማንም ያለ አንተ ፈቃድ ጀምሮ አይጨርስምና ይህን ትልቅ መጽሐፍ አሻጋሪ መጽሐፍ እንድናጠናው መንፈሳችን በዛ እንዲባረክ ስለረዳህን ምስጋና ይግባህ። በቅዱስ ስምህ የሰሙትን ልባቸውን ስራ መንፈሳቸውን ለሌሎች እያካፈሉ እንዲበረቱ ትውልድና ትውልድ የሚማረው ትምህርት እንዲሆን እርዳን። በመንፈስህ አግዘን። ሀገራችንን አስብ፣ ምድራችንን አስብ፣ እኔንም አገልጋይን አስበኝ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን እግዚአብሔር ከምስጋና ይገባዋል። አቡነ ዘበሰማያት።